ሄሊኮፕተር ተከስክሶ የአገሪቱ ቁልፍ ባለስልጣናት መሞታቸው ተሰማ። የጋና ኮሚኒኬሽን እንደገለጸው ከሆነ ረቡዕ ጠዋት 3 ሰዓት አካባቢ ከአክራ ተነስቶ ከዋናው ከተማ በስተሰሜን ምዕራብ ወደምትገኘው ወደ ኦቦዋሲ ከተማ በማምራት ላይ የነበረው ሶስት የበረራ ሰራተኞችና አምስት የአገሪቱ ከፍተኛ ባለስልጣናትን የያዘው Z9 ሄሊኮፕተር ባጋጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ሕይወታቸው ማለፉ ተሰምቷል። በአደጋው የአገሪቱ መከላከያ ሚኒስቴር ኤድዋርድ ኦማን ቦሃማና የአካባቢ ጥበቃ ሚኒስቴሩ ኢብራሂም ሙርታላ መሐመድ፣ ከብሔራዊ ዲሞክራሲ ኮንግረስ ገዢ ፓርቲ ምክትል ሊቀመንበርና የብሔራዊ ደህንነት ከፍተኛ አማካሪ እንዲሁም የበረራ አባላት በጥቅሉ 10 ሰዎች ሕይወታቸው ወዲያውኑ ማለፉ ተረጋግጧል። የሄሊኮፕተሩ ስብርባሪም በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉም ምርመራ እያካሄደ ነው ተብሏል። ከአደጋው በኋላ ባለስልጣናቱ በቦሃማ መኖሪያ ቤትና የጋና መንግስትም አደጋውን ሀገራዊ አሳዛኝ ሲል ገልጾታል። ፕሬዚዳንቱና መንግስት ለጓደኞቻቸው፣ ቤተሰቦቻቸውና ፕሬዚዳንቱ እንዳሉትም መንግስትን እንዲሁም ጓደኞቻቸው፣ ቤተሰቦቻቸውን፣ ሀገራቸውን በማገልገል ላይ ለሞቱ አገልጋዮች ሀዘናችንንና ሀዘናችንን እንገልጻለን ሲሉ የማሃማ ዋና ሰራተኛው ጁሊየስ ዲብራሃ ተናግረዋል። በሁሉም የመንግስትና የግል መስሪያ ቤቶች ባንዲራዎች ዝቅ ብለው እንዲውለበለቡ ያሉት ፕሬዚዳንቱ መሃማ የዕለቱ ይፋዊ እንቅስቃሴዎችን መሰረዛቸውም ተናግሯል። የሮቡ አደጋው ከ10 ዓመታት በላይ በጋና ካጋጠመው አስከፊ የአየር አደጋዎች አንዱ ነው።